يا من يرى، يا من يرى مس البعوض جناحها في ظلمة الليل البهيم الأليل. يا من يرى ويرى مناق عروقها في نحرها، في نحرها، والمخ من تلك العظام النحل. يا من يرى مس البعوض جناحها في ظلمة الليل البهيم الأليل. يا من يرى ويرى مناق عروقها في نحرها، في نحرها، والمخ من تلك العظام النحل. يا من يرى.
Ladies and gentlemen, to address you
አሁን ዶክተር ዊሊያም ካምቤል ወደ መድረክ ጋብዛለሁ።
Greeting to Dr. Naik, who came, almost surely came the farthest.
ራቅ ካለ ቦታ ለመጡት ዶክተር ዛኪር ናይክ ጤና ይስጥልኝ፣ እንኳን ደህና መጡ። ለሰቢል አህመድ፣ ለዶክተር መሐመድ ናይክ እንዲሁም ለአዘጋጅ ኮሚቴዎች ጤና ይስጥልኝ እላለሁ።
Is a bit of an
ይህን ዝግጅት ወሳኙ ክርክር ብሎ መጥራቱ ትንሽ ቢጋነንም ጥሩ ማስታወቂያ ነው። ጤና ይስጥልኝ ለታዳሚዎች።
I'd like to also bring
ሰላምታዬን በሚወደን ታላቁ ጌታ ስም ወይም በደንብ በሚታወቅበት ጀሆቫ ስም አቀርባለሁ። ስለ ቃል በማውራት ንግግሬን ለመጀመር እሻለሁ። በዚህ ምሽት ስለ መጽሐፍ ቅዱስና ስለ ቁርአን ቃል እንናገራለን።
Words of the Quran.
ዘመናዊ የቋንቋ ጥናት ሊቆች የቃል ሐረግ ወይም አረፍተ ነገር ትክክለኛ ትርጉሙ ለተናጋሪው እንዲሁም ለአድማጩና በዙሪያው ለተሰበሰቡ ሰዎች የገባቸው ነገር ነው ሲሉ ይነግሩናል። ለቁርአን ስናመጣው ትርጉሙ ለመሐመድ ወይም እሱን ላዳመጡት ሰዎች የገባቸው ትርጉም ሲሆን ለመጽሐፍ ቅዱስ ደግሞ ለሙሴ ወይም ለኢየሱስ እነርሱን ሲያዳምጧቸው ለነበሩ ሰዎች የገባቸው ማለት ነው።
And letters.
ይህንን ለማረጋገጥ መጽሐፍ ቅዱስ ወይም በቁርአን ውስጥ ያላቸውን አገባብ በማየት ማረጋገጥ ይቻላል። ከዚህም በተጨማሪ በዘመኑ ለወንጌል አንደኛው መቶ ክፍለ ዘመን፣ ለቁርአን ደግሞ የሂጅራ የመጀመሪያው መቶ ክፍለ ዘመን ግጥሞችና ደብዳቤዎች አሉ።
After truth,
እውነቱን መከተል ካለብን ለቃላት አዲስ ትርጉም ማበጀት የለብንም። ዓላማችን በእርግጠኝነት እውነትን ለማግኘት ከሆነ ልንዋሽ አይፈቀድልንም። የምናገረውንም የሚያስረግጥልኝ አንድ ምሳሌ ላንሳ። የመጀመሪያውን ጽሑፍ መመልከት እንችላለን።
Dictionary.
የምናገረውም ስለ ሁለት መዝገበ ቃላት ነው። በእቤቴ ስለሚገኘው የ1951 መዝገበ ቃላትና የ1991 መዝገበ ቃላት። በሁለቱም መዝገበ ቃላት ውስጥ pig የሚለው ቃል የመጀመሪያ ትርጉሙ ወንድም ሆነ ሴት አሳማ ማለት ነው። አንድ አይነት ነው። ማንኛውም አሳማ የሚለው ሁለተኛ ፍቻቸው፣ ይህም አንድ አይነት ነው።
Any wild or domestic the same.
ሶስተኛ ትርጉማቸው የአሳማ ስጋ፣ ይህም አንድ አይነት ነው። የአሳማ ባህሪ ያለበት ሰውም ሆነ እንስሳ የሚለውም አንድ አይነት ነው።
The meaning a person Habits, it's the same. A person who is gluttonous.
እዚህ ላይ ግን አዲስ ትርጉም እናገኛለን።
And down here, pouring metal into a pig for pig iron is the same.
ፖሊስ። ፖሊሶችን pig ብለን እንጠራቸዋለን።
But over here is a new meaning.
ደህና። በተውራት አሳማዎችን እንዳትበሉ ተብሏል። ታዲያ እኔ ነገሩን ሁሉ አዟዙሬ የፖሊስ ኃይሎችን እንዳትበሉ ብዬ መተርጎም እችላለሁ?
Well, can I turn around and say, oh yes, that means police officers.
አልችልም።
You can't eat police officers?
በእርግጥ ይህ ድድብና ይሆናል፣ ውሸትም ነው።
Of course not. Can I translate it?
መሐመድም ሙሴም የፖሊስ ኃይላትን ለማለት እንዳልፈለጉ ግልጽ ነው።
Can't eat put
ስለዚህ ለቃላት አዲስ ፍቺዎችን መጠቀም አንችልም።
We may not have
ለመጽሐፍ ቅዱስ ወይም ለወንጌል በአንደኛው መቶ ክፍለ ዘመን፣ ለቁርአን ደግሞ የመጀመሪያው ክፍለ ዘመን ከሂጅራ በኋላ ሲጠቀሙበት የነበረውን የቃላት ትርጉም ነው መጠቀም ያለብን።
Now let us
አሁን ቁርአን ስለ embryology ወይም የጽንስ እድገት ደረጃ የሚለውን እንመልከት።
Oh, sorry, got the wrong thing. It has been said that the idea of the
የሽል በደረጃዎች ማደግ ዘመናዊ እውቀት እንደሆነ ቁርአንም እነዚህን ደረጃዎች በማውሳት ዘመናዊውን ዕውቀት አስቀድሞ እንደተነበየ ይናገራል። ዶክተር ኪዝ ሙር የሰው ልጅ ሽል በሚለው pamphlet ውስጥ እስከ 15ኛው መቶ ክፍለ ዘመን ድረስ በማህፀን ውስጥ የሽል እድገት በተብራራ ወይንም በተዘረዘረ መልኩ አልቀረበም ብሎ ነበር። እሺ፣ አሁን ቁርአን የተጠቀመባቸውን የአረብኛ ቃላት ትርጉም እያየን ንግግሩን እንመዝነዋለን። በመቀጠልም እስከ ቁርአን መዳረሻ ድረስና በአካባቢው ያሉትን ታሪካዊ እውነታዎች እናጠናለን። በብዙ ዋና አንቀጾች ውስጥ የተጠቀሰውን አለቃ የሚለውን ቃል በቅድሚያ በማየት እንጀምራለን። የአረብኛው ቃል አለቃ በነጠላ ወይም አለቅ በብዙ ቁጥር 6 ጊዜ ተወስቷል። በቂያማ ምዕራፍ ከአንቀጽ 35 እስከ 39 ድረስ እንዲህ ይላል። የሚፈስ ከሆነ የፍትወት ጠብታ አልነበረምን? ከዚያም አለቃ ሆነ። አላህ ሰው አድርጎ ፈጠረው፣ አስተካከለውም፣ ከእርሱም ሁለት አይነቶችን ወንድና ሴት አደረገ ይላል። በሙእሚኑን ምዕራፍ ደግሞ አንቀጽ 67 ላይ እንዲህ ይለናል። እርሱ ያ ከአፈር ከዚያም ከፍትወት ጠብታ ከዚያም ከአለቃ የፈጠራችሁ ነው። ከዚያም ሕፃናት አድርጎ ያወጣችኋል፣ ከዚያም ትረዱ ዘንድ ይላል። እሺ፣ አሁን ደግሞ በሐጅ ምዕራፍ አንቀጽ 5 ላይ ያለውን እንመልከት። እናንተ ሰዎች ሆይ ከመቀስቀስ በመጠርጠር ውስጥ እንደሆናችሁ አፈጣጠራችሁን ተመልከቱ። እኛም ከአፈር ፈጠርናችሁ፣ ከዚያም ከፍትወት ጠብታ፣ ከዚያም ከአለቃ፣ ከዚያም ከቁራጭ ስጋ ፍጥረቷ ሙሉ ከሆነችና ሙሉ ካልሆነች ይላል። እንዲሁም በመጨረሻ በሙእሚኑን ምዕራፍ ከአንቀጽ 12 እስከ 14 የሚከተለውን እናነባለን። በእርግጥ ሰውን ከነጠረ ጭቃ ፈጠርነው፣ ከዚያም በተጠበቀ መርጊያ ውስጥ የፍትወት ጠብታ አደረግነው። ከዚያም ጠብታዋን በ40 ቀን አለቃ አድርገን ፈጠርን። አለቃውንም ቁራጭ ስጋ አድርገን ፈጠርን። ቁራጯንም ስጋ አጥንቶች አድርገን ፈጠርን። አጥንቶቹንም ስጋ አለበስናቸው። ከዚያም ነፍስን በመዝራት ሌላ ፍጥረት አድርገን አስገኘነው ይለናል። ስለዚህ ቁርአን የጠቀሳቸው የእድገት ደረጃዎች ኑጥፋ ወይንም sperm፣ አለቃ ወይንም የረጋ ደም፣ ሙድጋ ወይም ቁራጭ ስጋ፣ ኢዛም ወይም አጥንት እና ስጋ መልበስ ናቸው። ላለፉት መቶዎችና ከዚያ በላይ ላሉት ዓመታት አለቃ የሚለው ቃል 10 ትርጉሞች ነበሩት። ሁሉንም አላነባቸውም። 3 በፈረንሳይኛ ጎምዶንሶ ወይም የረጋ ደም፣ 5 ትርጉሞች በእንግሊዝኛ የረጋ ደም ወይም አልቅት ወይንም የተንጠለጠለ ነገር፣ አንድ ትርጉም በኢንዶኔዥያ ሲጋምፓድራ ወይም የረጋ ደም፣ የመጨረሻው በፋርስ ቋንቋ ኩምፓስፓ ወይም የረጋ ደም ብሎ መተርጎም ይቻላል። ስለ ሰው ልጅ አረባብ ያጠና ማንም ሰው በጽንስ እድገት ውስጥ የረጋ ደም የሚባል ደረጃ እንደሌለ በግልጽ ይረዳል። ይህ ታላቅ የሆነ ሳይንሳዊ ስህተት ነው። ልክ በመዝገበ ቃላት ውስጥ የእንስትን ጾታ የሚመለከት ነጠላ ቁጥር አጠቃቀም ለአለቃ የተሰጠው ትርጓሜና የረጋና አልቀት የሚሉት ናቸው። እነዚህ ሁለት ትርጓሜዎች እስካሁን ድረስ በሰሜን አፍሪካ ውስጥ ጥቅም ላይ ይውላሉ። ብዙ ህመምተኞች እየመጡ ከጉሮሯቸው ውስጥ የረጋ ደም እንዳስወግድላቸው ጠይቀውኛል። ብዙ ሴቶች የወር አበባቸው እንዳልታያቸው ይነግሩኛል። አዝናለሁ። የወር አበባችሁን ሊያመጣ የሚችል መድኃኒት የለኝም፣ ምክንያቱም አርግዛችኋልና ስላቸው ደም እኮ ነው ይሉኛል። ስለዚህ ይህንን እሳቤ ከቁርአን ነው ያገኙት ማለት ነው። በመጨረሻ በመካ ለመሐመድ የተላከው የመጀመሪያዎቹን አናቀጽ ትንይ በ96ኛው ምዕራፍ እያጠናን ያለነውን የረጋ የሚለውን ትርጓሜ በዋነኝነት ያገኘንበትን ምዕራፍ ውስጥ ያገኛሉ። ከ1 እስከ 2 ማለት ነው። እንዲህ ይላል፣ አንብብ ያ ሁሉን በፈጠረው ጌታ ስም፣ ሰውን ከአለቃ በፈጠረው ጌታ ስም ይላል። እዚህ ላይ የቃሉን አጠቃላይ አገባብ እናያለን። እንደዚህ ያለ ቃል ሌላም ትርጉሞች ሊኖሩት ይችላል። ምክንያቱም አለቅ አለቃ ከሚለው የግስ ስም የመጣ በመሆኑ ነው። ስለዚህ የተንጠለጠለ፣ የተጣበቀ የሚባሉ ትርጉሞች ሊኖሩት እንደሚችል ይታመናል። ነገር ግን ከላይ የተጠቀሱት 10ሩም ትርጓሜዎች የረጋ ደም የሚለውን ትርጉም ለዚህም አንቀጽ ተጠቅመዋል። የረጋ የሚለውን ትርጓሜ የሰጡት ተርጓሚዎች ብዙና ብቃት ያላቸው ቢሆኑም ፈረንሳዊው የሕክምና ባለሙያ ዶክተር ሞሪስ ቡካል ግን ጠጠር ያለ የውቃሳ ንግግር አዘጋጅቶላቸዋል። አሁንም እየተፈጠረ ያለው ችግር የቃላት ትርጓሜ አጠቃቀም ነው። ለምሳሌ አብዛኛዎቹ ተርጓሚዎች ስለ ሰው ልጅ እድገት ሲዘረዝሩ ከረጋ ደም ብለው ነው። እንዲህ ያለው ትርጓሜ በሙያ መስክ ላይ እያጠኑ ላሉ ተመራማሪዎች የሚዋጥላቸው አይደለም። ይህ የሚያሳየን ቁርአን ስለ ርቢ ወይንም ስለ አረባብ የሚናገራቸውን ንግግሮች ለመረዳት የቋንቋና ሳይንሳዊ ዕውቀት ቅንጅት እንደሚያስፈልግ ነው በማለት ተናግሯል። ስለዚህ በሌላ ቋንቋ ዶክተር ቡካል እያለ ያለው እኔ ዶክተር ቡካል ከመምጣቱ በፊት ማንም ቁርአንን በትክክል አልተረጎመም ነው የሚለው። ዶክተር ቡካል እንዴት ይተርጎም ነው የሚለው? አለቃ የረጋ ፈሳሽ ተብሎ ከሚተረጎም ሽሉ በእንግዴ ልጅ አማካኝነት ከማህፀን ጋር ስለሚጣበቅ ተንጠልጣይ ነገር ቢባል ይመረጣል ይለናል። ነፍሰ ጡር የሆናችሁ ሴቶች እንደምታውቁት የሚንጠለጠለው ልዩ ነገር ወደሚታኘክ ስጋ ሲለወጥም እንኳ ተንጠልጣይነቱን አይተውም። የሚጠለጠለውም ነገርነቱን እንደያዘ ለ8 ወር ከ15 ቀን ድረስ ከማህፀን ግድግዳ ጋር ተያይዞ ይቆያል። በሶስተኛ ደረጃ ይህ አንቀጽ የሚለው የታኘከው ስጋ ወደ አጥንት ይለወጣል፣ ከዚያም አጥንቶቹ ስጋ ይለብሳሉ ነው እኮ። መጀመሪያ አጥንት ከተገኘ በኋላ ስጋ ለበሰ የሚል እንድምታ ይሰጣል። ዶክተር ቡካልም ይህ ፍጹም እውነት እንዳልሆነ ጠንቅቆ ያውቃል። ጡንቻዎችም ሆነ የአጥንት ጅማሬዎች አንድ ላይ ነው መብቀል የሚጀምሩት። በ8ኛው ሳምንት ማብቂያ የተወሰኑ የአጥንት ንጥረ ነገር ስብስቦች ይጀምራሉ። ይህ ሁሉ ሲሆን ሽሉ የተወሰኑ የጡንቻ እንቅስቃሴዎችን ማድረግ ግን ይጀምራል። ከዶክተር ቲደብሊው ሴድለር ጋር በተለዋወጥኩት የግል ደብዳቤ ዶክተር ሳድለር በሽል አካላዊ ጥናት ረዳት ፕሮፌሰር፣ የላንግማን የሕክምና ጽንስ እድገት ጥናት ደራሲ ናቸው። እናም እንዲህ ብሎኝ ነበር። ከ8ኛው ሳምንት በኋላ የሽሉ የጎድን አጥንቶች ለስላሳ አጥንቶች ይሆናሉ፣ ጠንካራ አጥንቶች ግን አይደሉም። ጡንቻዎች ግን ይኖራሉ። በዚህ ወቅት calcification ይጀምራል። በ8ኛው ሳምንት ጡንቻዎች የተወሰኑ እንቅስቃሴዎች ያደርጋሉ። አሁን ሁለት ምስክር ምንጊዜም ጥሩ ነውና ዶክተር ኪት ሙር ስለ አጥንቶችና ጡንቻዎች እድገት ታዳጊ ሰው በሚለው መጽሐፍ ውስጥ ያሰፈረውን እንመልከት። ከ15ኛውና ከ17ኛው ምዕራፍ የተወሰደው መረጃ የአጥንት ስርዓት ከ mesoderm ይገኛል። የእግርና እጆች ጡንቻዎች ከእግርና እጅ መብቂያዎች ይገኛሉ። ከ somatic mesoderm የተገኙ ናቸው። ይህንን በሚከተለው ምስል እናያለን። ለማየት የሚቸግር ይመስለኛል። ቢሆንም የእጅና እግር ጅማሬዎች እኚሁና እዚህ ላይ አጠቃላይ ጉብታውን እናያለን። አጥንቶች የአጥንት ቅርጽ ቢኖራቸውም አሁንም ለስላሶች ናቸው። የጠነከሩ አጥንቶች አሁንም የሉም። በሚቀጥለው ምስል ስለ አገነባቡ የሚያሳይ ነው። እዚህ ጋር ለስላሳ አጥንቶች ይኖራሉ። አጥንት ቢሆንም ለስላሳ ነው። ከዚያም አንዳንድ የካልሲየም ጥርቅሞሽ ይጀምራል። ከዚያ calcification ይጀምራል። እናም አጥንት ይፈጠራል። ይቅርታ፣ ወደዚህ እንመለስ። የአጥንት መቅኔ ሲፈጠር በእያንዳንዱ የእጆችና እግሮች ጉብታዎች ውስጥ የሚካሄደው አነስተኛ ፍንዳታዎች ግዙፍ የጡንቻ ክምችት ይፈጥራል። ይህ የ reflexive ጡንቻዎች ይለያቸዋል። በሌላ አነጋገር የእጆችና እግሮች ጡንቻዎች ከአጥንት ጋር በተመሳሳይ ጊዜ ነው የሚፈጠሩት። ስለዚህ ለስላሳ አጥንቶችና በእነዚህ ለስላሳ አጥንቶች ዙሪያ እየጎለበቱ የሚመጡ ጡንቻዎች አሉ ማለት ነው። ከዶክተር ሙር ጋር በነበረኝ የግል ንግግር የዶክተር ሴልደርን ጽሑፍ አሳይቼው ትክክል እንደሆነ ተስማምቶበታል። ማጠቃለያ፣ ዶክተር ሴልደር እና ዶክተር ሙር የጠነከረ አጥንት ከተፈጠረ በኋላ ጡንቻዎች ይለብሳሉ የሚለው ነገር እውነት እንዳልሆነ ተስማምተዋል። የጠነከረ አጥንት ከመፈጠሩ ብዙ ሳምንታት በፊት ጡንቻዎች ይኖራሉ። ቁርአን እዚህ ላይ ተሳስቷል። ስህተቱ ደግሞ ለማስተካከል እንኳን በማይቻል መልኩ ነው። ወደ አለቃ እንመለስ። ዶክተር ሙር ተጨማሪ አስተያየት አላቸው። በሌላ አንቀጽ ቁርአን አልቀት የመሰለ፣ የታኘከ ስጋ የመሰለ የሚባሉ ነገሮች በሰው እድገት ደረጃ ላይ እንዳሉ ይገልጻል። ለዚህ ትንተና ፍቺ ዶክተር ሙር የሚከተለውን ይላል። ከ20ኛው ቀን እስከ 23ኛው ቀን የ23 ቀን ሽል 3 ሚሊሜትር የ1 ኢንች ስምንተኛ ርዝመት ይኖረዋል። ጣቶቼን ሳላነካካቸው ማጋጠም የማልችልበት ርቀት ማለት ነው። ይህ 10ኛው ደረጃ ሲሆን በሙር መጽሐፍ ውስጥ ይገኛል። ይህ የመጀመሪያው የወንዱ የዘር ፍሬ በሴቷ እንቁላል ውስጥ ይገባል። አንደኛ ደረጃ። በሁለተኛው ሳምንት ወደ ስድስተኛው ደረጃ ይደርሳል። እዚህ ጋር ደግሞ ሶስተኛው ሳምንት ይሆናል። 10ሩ ደረጃዎች ይጠናቀቃሉ። ይህ 23ኛው ቀን ሲሆን ዶክተር ሙር አልቀት የመሰለ የሚለው ይህንኑ ነው። ጠለቅ ብለን በኤክስሬ ስንመለከት በ22ኛው ቀን የጀርባ አጥንቱ አሁንም ክፍት ነው። 23ኛው ቀንን ብንመለከት እዚህ ጋር የጀርባ አጥንቱ ክፍት ነው። ጭንቅላቱም በጣም የተከፈተ ነው። በፍጹም አልቀት አይመስልም። ለአለቃ የተሰጡት እነዚህ ሁለት ተከታታይ ፍቺዎች ላይ ያለው ችግር ከአረብኛው አጠቃቀም ምንም አይነት አረጋጋጭ ምሳሌ አለመሰጠቱ ነው። የቃሉን እርግጠኛ አጠቃቀሙን ለማወቅ በሂጅራ አካባቢ የነበሩትን ዘመናት አጠቃቀም በማስረጃነት ማየት አለብን። የአለቃን ነጠላ ትርጉም 3 ሚሊሜትር ሽል ወይም የሚንጠለጠል ነገር እንደሆነ ለማረጋገጥ መሐመድ ሲኖርበት በነበረው ዘመን አካባቢ የነበሩት ቁረይሾች ሲጠቀሙ የነበሩትን ቋንቋና የመካና የመዲና ሰዎች ሲነጋገሩበት የነበረውን ዘይቤ ማየት ስምምነት ላይ ያደርሰናል። ይህ ደግሞ ቀላል ስራ አይደለም። ምክንያቱም እስካሁን በንጹህ የቁረይሾች አረብኛ ቋንቋ ላይ ብዙ ጥናት የተካሄደ ባለመሆኑ። ቀደምት ሙስሊሞች የቁርአን ቃላት ትክክለኛ ትርጉም በጥንቃቄ መረዳት እንዳለባቸው በልቦናቸው አውቀዋል። ለዚህም ሲሉ ቋንቋዎቻቸው ላይና ግጥሞቻቸው ላይ ጥልቅ ጥናት አካሂደዋል። አቡበከር በፓሪስ ዋና መስጊድ የቀድሞ ተናጋሪ በ1985 በተካሄደ ኮንፈረንስ ላይ ይህንን ጉዳይ አንስቶት ነበር። ለታዳሚውም ይህንን ጥያቄ አቅርበው ነበር። በነቢዩ ዘመን የነበረው የቁርአን አገነዛዘብ አሁንም አለ ወይ የሚል ነበር ጥያቄው። የሰጠው መልስ አዎን፣ የጥንት ግጥሞችም ይህንን ያሳያሉ የሚል ነበር። በመቀጠልም በሰውየው አነጋገር ልናጠቃልል የምንችለው ነገር ለቀደምቶቹ ሙስሊሞች ተስፋንና ጥሩ መንፈስን የሚሰጡት አንቀጾች አሁንም የማይለወጡ ከሆነ እነዛ አንቀጽ ውስጥ ያሉት ሳይንሳዊ እውነታዎችም አይለወጡም ማለት ነው፣ አዲስ መረጃ እስካልቀረበላቸው ድረስ የሚል ይሆናል። ይህ በጣም አስፈላጊ ነገር ነው። ምክንያቱም በእያንዳንዶቹ አንቀጽ ውስጥ ያሉት መረጃዎች እንደ ተአምር ቀርበዋል። ከላይ ያየነው የአማኞች ምዕራፍና የሐጅ ምዕራፍም እንዲሁ ይህንን ያሳያሉ። ስለዚህ መጠየቅ ያለብን ጥያቄ ለመካና መዲና ወንዶችና ሴቶች የተሰጠ ግልጽ ተአምር ከሆነ እነዚህ ሰዎች አለቃ የሚለውን ቃል እንዴት ተረድተውት ነው ከሞት በኋላ ስላለው ሕይወት እምነት ይኖራቸው የሚል ነው። መልሱ ወደ መሐመድ ዘመን አካባቢ የነበሩትን ታሪካዊ እውነታዎች እንመልከትና መሐመድና ህዝቦቹ ስለ ጽንስ እድገት ያላቸውን እውቀት ወደ ማየቱ እንሻገር። ከሂፖክራተስ እንጀምር። በመረጃ እንደተገኘው በግሪክ ኩስ በምትባል ደሴት ከኢየሱስ ልደት በፊት በ450 ተወለደ። ያስቀመጣቸው የጽንስ እድገት ደረጃዎች እንደሚከተለው ይቀርባሉ። የዘር ፍሬ ከእያንዳንዱ ወላጅ አጠቃላይ አካል የሚገኝ ነገር ነው። ደካማ የዘር ፍሬ ከደካማ ክፍል ሲገኝ፣ ጠንካራው ደግሞ ከጠንካራው ክፍል ይገኛል። በመቀጠልም ስለ እናት ደም መርጋት በሽፋን ውስጥ ስለሚቀመጥ የሽል ዘር ይናገራል። በተጨማሪም ሽሉ የሚያድገውም የእናቱን ደም በመጠቀም እንደሆነ ይገልጻል። አንዲት እናት አንዴ ካረገዘች የወር አበባ ማየት ታቆማለች። ስለ ስጋ ደግሞ በዚህ ደረጃ ላይ በረጋው የእናት ደም ላይ የስጋ እትብት ይፈጠራል። በመጨረሻም ስለ አጥንት በዚህ በተለየ ርብራቦች ላይ በትንፋሽ ስጋ ሲሞላ አጥንት ይጠነክራል፣ እንደ ዛፍ ቅርንጫፎች ያወጣል። አሁን ደግሞ በመቀጠል አሪስጣጣሊስን እንመልከት። የእንስሳው አፈጣጠር በሚል በ350 ከኢየሱስ ልደት በፊት በጻፈው መጽሐፍ ጽንሱ ሲያድግ ያሉትን ደረጃዎች አስቀምጧል። ስለ መጀመሪያ ፍትወትና የወር አበባ ካራኒያ ይናገራል። በዚህ ክፍል አሪስጣጣሊስ የወንዱ ፍትወት የጠራ እንደሆነ አስቀምጧል። በመቀጠልም ሴቷ ለወንዱ ፍትወት የምትሰጠው ነገር ፍትወቱ የሚሰራበት ንጥረ ነገር ይሆናል። በሌላ አነጋገር ፍትወቱ የወር አበባዋን ደም ያደርገዋል። በመቀጠልም ወደ ስጋ በመሻገር ከተፈጥሮ በተገኘ የጠለለ ንጹህ ነገር ስጋ ሲሰራ፣ በዘቀጠው ነገር ደግሞ አጥንቶች ይሰራሉ። በመጨረሻም በስጋና በአጥንቶች ዙሪያ በቀጫጭን ድሮች የተያዘ ስጋማ ነገር ይፈጠራል። ቁርአን በግልጽ ይህንን አገላለጽ ተከትሏል።
ፍትወት የወር አበባን ደም አርግቶ ሲፈጥር፣ ከዚያም አጥንቶች ሲሰሩ፣ ከአጥንቶችም ቀጥሎ ስጋ ሲለብስ። ቀጥለን የህንዶችን የሕክምና ዕውቀት እናያለን።
Which forms meat.
ከኢየሱስ ልደት 23 ዓመት በኋላ የኖረው የካርካንና ሹሽራታ አስተያየት ሁለቱም ወንድና ሴት ዘር ያዋጣሉ። የወንዱ ፍትወት ሱክራ ሲባል የሴቷ ደግሞ አርታቫ ሳኒታ ይባላል። ደሙ ከደም የመነጨ ምግብ ሲሆን በደም አማካኝነት ነው የሚመጣው። ስለዚህ እዚህም ላይ የምንረዳው ነገር ህንዶች ልጅ ከፍትወትና ደም ይፈጠራል የሚል ጽንሰ ሐሳብ እንደነበራቸው ነው። አሁን ደግሞ ጋሎንን እንመልከት። ጋሎን ከኢየሱስ ልደት 131 በኋላ አሁን ቱርክ ውስጥ በምትገኘው ቤርጋመም ነው የተወለደው። ጋሎን እንዲህ ይለናል። ሽሉን የሚፈጥረው አሪስጣጣሪስ እንደሚለው የወር አበባ ብቻ ሳይሆን የወር አበባዋና የሁለቱ ፍትወቶች ድብልቅ ነው። ይህንን የጋሎን አባባል በቁርአን በምዕራፍ 76 አንቀጽ 2 ላይ እንዲህ ብሎ ይደግፈዋል። እኛ ሰውን በሕግ ግዳጅ የምንፈትነው ስንሆን ቅልቅሎች ከሆኑ የፍትወት ጠብታ ፈጠርነው፣ ሰሚ ተመልካችም አደረግነው ይላል። ጋሎን ሽሉ በደረጃዎች እንደሚያድግ ሐሳብ ነበረው። የመጀመሪያው ደረጃ ፍትወት ብቻ የሚገኝበት ነው። የሚቀጥለው ደረጃ በደም የሚሞላበት ነው። ልብ፣ አእምሮና ጉበት ግልጽ የሆነ ቅርጽ የላቸውም፣ ተለይተውም አይታወቁም። ይህንን ጊዜ ነው fetus ብሎ የጠራው። ቁርአን በምዕራፍ 22 አንቀጽ 5 ይህንን ሐሳብ ያንጸባርቃል። ከዚያም ከቁራጭ ስጋ ፍጥረቷ ሙሉ ከሆነችና ሙሉ ካልሆነች። ወደ ሶስተኛው ደረጃ እንሻገር። ጽንስ መያዝ። ይህ ተፈጥሮ በአጥንትና በስጋ የምትሸፈንበት ነው። ከላይ ያየነው ቁርአን ከዚህ ጋር ይስማማል። ምዕራፍ 23 አንቀጽ 14 እንዲህ ይላል፣ አጥንቶችንም ስጋን አለበስናቸው ይላል። የአራተኛውና የመጨረሻው ክፍል ሁሉም እጆችና እግሮች የሚለዩበት ደረጃ ነው። እንግዲህ ጋሎን በሕክምናው ዘርፍ እጅግ አስፈላጊ ከመሆኑ የተነሳ አራት የአሌክሳንድሪያ ታዋቂ የሕክምና ባለሙያዎች የጋሎንን 16 መጽሐፍት የጥናቶቻቸው መሰረት አድርገው በግብጽ የሕክምና ትምህርት ቤት አቋቁመው ነበር። ይህ ደግሞ እስከ 13ኛው መቶ ክፍለ ዘመን ድረስ ቆይቶ ነበር። አሁን የመሐመድ ዘመን የፖለቲካ፣ የኢኮኖሚያዊና ህዝባዊ ሁኔታዎች እንዴት ነበሩ ብለን መጠየቅ ያለብን ይመስለኛል። ከየመን አድረሙት አንስቶ በቅፍለቶች የሚካሄድ የቅመማ ቅመም ንግድ በመካና መዲና አድርገው መላ አውሮፓን ያዳርሱ ነበር። ሰሜን አረቢያን ከኢየሱስ ልደት 500 ዓመት በኋላ ጋዛኒዶች ተቆጣጠሩት። በ528 ደግሞ የሲሪያን በረሃ እስከ መዲና ዳርቻዎች ድረስ በቁጥጥራቸው ስር አዋሉት። ሲሪያክ ወይም ከአረብኛ ጋር የሚዛመድ የአረማይክ ቋንቋ የመንግስት ቋንቋቸው ነበር። በ463 አይሁዶች ተውራትንና ብሉይ ኪዳንን ከዕብራይስጥ ወደ አረማይክ ቋንቋ ተርጉመዋቸው ነበር። ኮፒው እንግሊዝ ሙዚየም ውስጥ ይገኛል። በአረቢያ ለነበሩ አይሁዶችና ክርስቲያን ጎሳዎች ትርጉሞቹ ቅርቦቻቸው ነበሩ። በዚህ ጊዜ በ563 በኮንስታንቲኖፕል የሞተው ሲርጂየስ ሲራሲየን የጋሎንን 16 ስራዎች ጨምሮ ብዛት ያላቸውን የተለያዩ የሕክምና ስራዎች ከግሪክ ወደ ሲሪያክ ተርጉሞ ነበር። ታላቅ ተርጓሚ ነበር። ስለዚህ እኒህ ትርጉሞቹ ለፋርስ ንጉሥ ቀዳማዊ ኮስሮቭና ተጽዕኖቻቸው እስከ መዲና ሰርጥ ድረስ ለሆነው ለጋሳን ጎሳዎች ቅርብ ነበሩ። ካስሮቭ አንደኛ በአረብኛው ኪስራ የፋርሱ ንጉሥ ታላቁ ካስሮቭ በመባል ይታወቃል። ወታደሮቹ እስከ የመን ድረስ ያለውን ክልል የተቆጣጠሩ ሲሆን ትምህርት ይወድ ስለነበር ብዙ ትምህርት ቤቶችን አቋቁሞ ነበር። የጁንዲ ሻፑር ትምህርት ቤት በኮስሮቭ 48 የግዛት ዓመታት ውስጥ ታላቅ የምሁራን መሰባሰቢያ ነበር። በግቢ ውስጥ የግሪኮች፣ የአይሁዶች፣ የኖስቶሪያኖች፣ የፋርሶችና ህንዶች አስተሳሰቦችና ልምዶች በሰፊው ይንሸራሸሩ ነበር። ትምህርት በአብዛኛው ይሰጥ የነበረው በሲሪያክ ሲሆን የግሪክ የሲሪያክ ትርጉም መጽሐፍት መማሪያ ነበሩ። የአርስቶትል፣ የሂፖክራተስና የጋለን ስራዎች በጁንዲ ሻፑር አገልግሎት ላይ ውለው ነበር። አረቦች ኖስቶሪያንን ሲቆጣጠሩ በሲሪያክኛ የተጻፈውን የግሪክኛ የሕክምና መጽሐፍት ወደ አረብኛ እንዲተረጉሟቸው አድርገዋቸው ነበር። ሁለቱ ተዛማጅ የሆነ የሰዋስው ሕግ ስላላቸው የትርጉሙ ሂደት በጣም ቀላል ነበር። በመሐመድ ዙሪያ የነበረው ሁኔታን ስናጤን በእርሱ ዘመን ሲኖሩ የነበረው የሕክምና ባለሙያዎች እንደነበሩ እንረዳለን። ሐሪስ ቢን ኪላቢያ ለምሳሌ በፈውስ ጥበብ እጅጉን የተካነ ነበር።
በስድስተኛው ክፍለ ዘመን አጋማሽ አካባቢ በጣይፍ ከበኒ ሳቂፍ ጎሳ ተወለደ። በየመን አድርጎ የሕክምና ትምህርቱን ወደ ቀሰመባት ፋርስ ተጉዟል። በጁንዲ ሻፑርም ከአሪስጣጣሪስ፣ ከሂፖክራተስና ጋለን ስራዎች ጋር ለመገናኘት በቅቷል። በፋርስም የሕክምና አገልግሎት የሰጠ ሲሆን ከታላቁ ኮስሮፍ አንደኛ ጋር ረዘም ላለ ጊዜ በቤተ መንግስቱ ተነጋግረው ነበር። የእስልምና እምነት የጀመረ አካባቢ ወደ አረቢያ ተመለሰ። በጣይፍ መኖር ጀመረ። በጣይፍ እያለ የየመኑ ንጉስ አቡ ከታር ከህመም ጋር በተያያዘ ሊጎበኘው መጥቶ ነበር። ከህመሙ ስለፈወሰው እጅግ ብዙ ገንዘብና ባሪያ ሴት ሸልሞት ነበር። ሐሪስ ቢን ኪላዲያ የሕክምና መጽሐፍ አልጻፈም። ነገር ግን በተለያዩ የጤና እክሎች ላይ ያለው አመለካከት ከኮስሮፍ ጋር ባደረገው ውይይት ተወስኖ ይገኛል። ለምሳሌ አይንን በተመለከተ ነጩ ነገር ስብ ነው ብሎ ያምን ነበር። ጥቁሩ ክፍል ደግሞ ውሃ ነው ሲል፣ ንፋስ ደግሞ በአይን እይታ የራሱ የሆነ አስተዋጽኦ አለው ብሎ ያምን ነበር። እነዚህ ነገሮች ስህተት ቢሆኑም የሁሉም ምንጭ ግን ከግሪክ አመለካከት ነበር። ይህ ሁሉ የሚያሳየን ሐሪስ ከግሪክ ዶክተሮች ጋር ጥብቅ ግንኙነት እንደነበረው ነው። ዶክተር ሉኬን ላክለርክ Histoire de l'Amitié Arabes በሚለው መጽሐፉ ነገሩን ጠቅልሎ ሲያስቀምጠው ሐሪስ ቢን ኪላዲያ በጁንዲ ሻፑር የሕክምና ትምህርቱን ተከታትሏል። መሐመድ የተወሰነ የሕክምና እውቀቱን ከእርሱ አግኝቷል ብሎ ጽፏል። በዛም ሆነ በዚህ ብቻ የግሪኮችን የሕክምና እውቀት በአረቢያ እናገኛለን። አንዳንዴ መሐመድ በሽተኞቹን ሁሉ ቢያክማቸውም ከበድ ያለ ህመም የገጠማቸውን ግን ወደ ሐሪስ ይልካቸው ነበር። ሌላው በመሐመድ አቅራቢያ የነበረው የተማረ ሰው ደግሞ ላደን ቢን ሐሪስ ነው። ከሐሪስ ጋር ዝምድና የለውም። የመሐመድ የሩቅ ዘመድ ሲሆን የኮስሮቭን ቤተ መንግስት ጎብኝቷል። በመካ ላሉት ቁረይሾች የተማረውን ፋርስኛና ሙዚቃ አስተምሯል። ነገር ግን ለመሐመድ ጥሩ ስሜት የሌለው ሲሆን በአንዳንድ የቁርአን ታሪኮች ላይ ያላግጥ ነበር። መሐመድ ለዚህ ስራው መቼውንም ይቅር አላለውም ነበር። እናም በበድር ጦርነት ጊዜ እስረኛ ሆኖ ሳለ አስገድሎታል። ማጠቃለያ፣ አንደኛ፣ ከኢየሱስ ውልደት 600 ዓመት በኋላ በመካና መዲና ሲኖሩ የነበሩ አረቦች ከኢትዮጵያ፣ የመን፣ ፋርስና ባይዛንታይን ህዝቦች ጋር የፖለቲካና ኢኮኖሚያዊ ግንኙነቶች ነበሯቸው። ሁለተኛ፣ የመሐመድ ዘመድ የሆነ ሰው ፋርስኛን ከማወቁ የተነሳ ሙዚቃ ሁሉ በፋርስኛ ያስጠና ነበር። ሶስተኛ፣ የሲሪያን በረሃ እስከ መዲና በሮች ድረስ ሲገዙ የነበሩት ጋሳኖች ቋንቋቸው ሲሪያክ ሲሆን ይህ ቋንቋ በጁንዲ ሻፑር የሥራ ቋንቋና ሕክምና ትምህርት የሚሰጥበት ነበር። አራተኛ፣ በሽተኛ የነበረው የየመን ንጉሥ ወደ ጣይፍ በህመሙ ጉዳይ ሐሪስ ቢን ኪላዲያን ሊያናግረው መጥቶ ነበር። ሐሪስ በዚያ ዘመን በነበረው ዋና የሕክምና ትምህርት ቤት በጁንዲ ሻፑር የተማረ ሲሆን መሐመድ አንዳንዴ ህመምተኞችን ወደዚህ ይልክ ነበር። በመሐመድ የሕይወት ዘመን 16 የጋለንን መጽሐፍት እንደ መማሪያ መጽሐፍት በማድረግ በአሌክሳንድሪያ ግብጽ የሕክምና ትምህርት ቤት ተቋቁሞ ነበር። እነዚህ ሁሉ በቂ ማስረጃዎች ለመሐመድና ለህዝቦቹ ወደ ሐሪስ ቢን ኪላዲያንና ሌሎች የአካባቢ ዶክተሮች ጋር ሲሄዱ ስለ አሪስጣጣሪስ፣ ሂፖክራተስና ጋለን የስነ ሽል ጥናት የማወቅ ከፍተኛ አጋጣሚዎች እንደፈጠሩላቸው የሚያሳይ ነው። በመሆኑም ቁርአን የአማኞች ምዕራፍ 40 ላይ አንቀጽ 67 እንዲህ ይላል፣ እርሱ ያ ከአፈር ከዚያም ከፍትወት ጠብታ ከዚያም ከአለቃ የፈጠራችሁ ነው ትረዱ ዘንድ። በሐጅ ምዕራፍ ውስጥም እናንተ ሰዎች ሆይ በመቀስቀስ በመጠራጠር ውስጥ እንደሆናችሁ አፈጣጠራችሁን ተመልከቱ፣ እኛም ከአፈር ፈጠርናችሁ ይላል። እንዲህ ብሎ ሲናገር በዙሪያ ያሉ ሰዎች ምን ነበር የተረዱት? ምንስ ነበር የተገነዘቡት ብለን መጠየቅ እንችላለን። የቁርአን የሽል ደረጃዎች በድጋሚ እነሆ። ኑጥፋ ወይንም sperm፣ አለቃ ወይንም የረጋ ደም፣ ሙድጋ ወይንም ቁራጭ ስጋ፣ ኢዛም ወይንም አጥንቶች፣ እናም የአጥንቶች በስጋ መልበስ። መልሱ ቀላል ነው። ሲያስቡም ሲገነዘቡም የነበረው በዘመኑ ሲታወቅ የነበረውን የግሪክ የሕክምና ሊቆችን የጽንስ ጥራት ደረጃዎች ነበር። እዚህ ጋር ታዲያ እኔ መሐመድን ሲያዳምጡ የነበሩት ሰዎች የግሪክ የሕክምና ሊቆችን ስም ያውቃሉ እያልኩ አይደለም። ነገር ግን የግሪክ ሊቆች ያስቀመጡትን የስነ ሽል ደረጃዎች ያውቋቸዋል። የወንዱ ፍትወት የሴቷን የወር አበባ ደም እንደሚያረጋና ከዚያ ልጅ እንደሚፈጠር ያምኑ ነበር። ሁለተኛ፣ ጽንስ የሚፈጠርበትና የማይፈጠርበት ወቅቶች እንዳሉ ያምኑ ነበር። ሶስተኛ፣ መጀመሪያ አጥንት ከተፈጠረ በኋላ በጡንቻዎች እንደሚለብስ ያምኑ ነበር። አላህ ይህንን እውቀት እንደ ተአምር ተጠቅሞ አንባቢዎችንና አድማጮችን ወደ እርሱ እንዲመለሱ እያበረታታ ነበር። ችግሩ ይህ እውቀት ትክክል አልነበረም፣ አይደለምም።
አሁን ከመሐመድ ዘመን በኋላ የነበሩትን ሁለት የታወቁ የሕክምና ሊቆችን እንመልከት።
Arab physicians
በቁርአን ላይ ምንም አይነት ለውጥ እንደማያመጡ ግልጽ ነው። ነገር ግን በአረቦች ዘንድ እስከ 16ኛው መቶ ክፍለ ዘመን ድረስ ሲታመንበት የነበረውን የእነ አሪስጣጣሊስን፣ ሂፖክራተስንና ጋለንን የጽንስ ጥናት እምነት በተግባር አሳይተዋል።
Continued among
እንደ ሻቢር አሊ ያሉ የቅርብ ዘመን ሙስሊሞች እንደሚሉት የአለቃ ትክክለኛ ትርጓሜ አልቀት የመሰለ ነገር ከሆነ ለዚህ ከቁርአን ዘመን በኋላ ለመጡት የሕክምና ባለሙያዎች ንግግር ምንም ቦታ የለም። እንደውም በተቃራኒው ነው የሚሆነው። የግሪክ የሕክምና ባለሙያዎች እሳቤ ለቁርአን ማብራሪያነት ሲያገለግል እንደነበረ ሁላ የባለሙያዎችን ሐሳብ የበለጠ ለማብራራት ቁርአን አገልግሏል። የኢብን ሲና ወይንም አቪሴና ንግግር እንደሚለው የሰው ልጅ ለማስገኘት የወንዱ የፍትወት ጠብታ የተወሰነ ሚና ሲጫወት የሴቷም የፍትወት ጠብታ ወይንም የመጀመሪያ የወር አበባ ደም የሚያስፈልገውን ነገር ያቀርባል። እንደምታዩት ኢብን ሲና አሪስጣጣሊስ ስለ ሴት ልጅ የወር አበባ ሚና የተናገረውን ደግሞታል። ከዘመናዊ አውሮፓ በፊት ላለችው አውሮፓ ኢብን ሲና በሳይንስና ፍልስፍና ረገድ ያበረከተውን ሚና መናቅ አይገባም። በመቀጠልም ኢብን ቀይም ጀውዚያንን እንመልከት። ኢብን ቀይም በቁርአንና በግሪክ ሕክምና መካከል ያለውን ስምምነት ሙሉ በሙሉ ተጠቅሞበታል። ምናልባት ግልጽ ላይሆንላችሁ ይችላል። ቢሆንም በሐምራዊ ቀለም የሂፖክራተስ፣ በደማቅ አረንጓዴ ደግሞ የቁርአኑ ነው።
Sort of a blue green.
ሂፖክራተስ እንዲህ ብሏል ይለናል።
So it starts out
በኪታቡል አጅና ሶስተኛ ምዕራፍ ውስጥ ይገኛል። የወንዱ ዘር በሽፋን ውስጥ ይሆናል። ወደ ማህፀን በሚፈሰው የእናት ደም አማካኝነትም ማደግ ይጀምራል። አንዳንዶቹ ሽፋኖች በቅድሚያ ሲሰሩ፣ ሌሎች በሁለተኛው ወር፣ የተቀሩት ደግሞ በሶስተኛው ወር ይሰራሉ። ደም ወደ ማህፀን ስለመውረዱ የሂፖክራተስን ምስል ስናይ አይተናል። ለዚህም ነው ቁርአን በምዕራፍ 39 አንቀጽ 6 ላይ በእናቶቻችሁ ሆዶች ውስጥ በሶስት ጨለማዎች ውስጥ ከመፍጠር በኋላ ውዱ መፍጠርን ይፈጥራችኋል ይላል። ከዚያ የራሱን ሐሳብ ይሰነዝራል።
Formation after another.
እያንዳንዱ ሽፋን የራሱ የሆነ ጨለማ ስላለው አምላክ ከአንድ ይዞታ ወደ ሌላ የሚፈጥረውን የአፈጣጠርና የአለዋወጥ ደረጃዎች ሶስት ጨለማ ላይ ጠቅሶታል። በተጨማሪም የእያንዳንዱን ሽፋን ጨለማ ይገልጸዋል። ብዙ ፈጻሚዎችም አብራርተውታል። እነሆ የተወሰኑት የሆድ ጨለማ፣ የማህፀን ጨለማ እንዲሁም የሌሊት ጨለማ። ሁለቱም ደግሞ ሂፖክራተስ ሲያብራራ ወዲያውኑ አፍ ይከፈታል። ከዛ ደግሞ አፍንጫና ጆሮ ይሰራሉ። ጆሮም ይከፈታል። ዓይን ደግሞ ይከፈታል። ነቢዩ አዘውትረው ሲናገሩ ፊቱን የፈጠረና ያሳመረኝ መስማዬንና እይታዬን የከፈተልኝ ጌታ አመልከዋለሁ ይሉ። እዚህ ጋር በተመሳሳይ ሁኔታ ኢብን ቀይም ሂፖክራተስን ጠቅሶ ያለው የእምነት ደረጃ ተናግሯል። ይህንን ሊያደርግ የቻለው በመሐመድ ዙሪያ የነበሩት የተማሩ ሰዎች ከግሪኮች ሕክምና ጋር ስለሚተዋወቁ ነው። ነገር ግን ዛሬ ልናውቅ የሚገባ አስፈላጊ ነገር በየትኛውም ቦታ ቁርአን የግሪኮችን የተሳሳተ አስተምህሮት አለማስተካከሉ ነው። ኢብን ቀይምም እናንተ ሰዎች ሁሉንም ነገር ተሳስታችኋል፣ ትክክለኛ የአለቃ ትርጉም የሚንጠለጠል ነገር ወይም አልቀት የመሰለ ነገር ነው ብሎ አልተናገረም። በተቃራኒው ኢብን ቀይም በቁርአንና በግሪክ ሕክምና መካከል ያለውን ዝምድና ነው ያሳየው። የሚያሳዝነው ግን ስምምነት ነበር። የመጨረሻው ምስክር ከኢየሱስ ውልደት 1200 ዓመት በኋላ የኖረው የበይዳዊ ትንታኔ ነው። እነሆ ትንታኔ። እዚህ ጋር ቁርአን አለ፣ እዚህ ጋር ደግሞ ማብራሪያው ነው። አለቃ የሚለውን የረጋ ደም ቁራጭ ይለዋል። ከዛ ይቀጥልና ሙድጋን ሊታኘክ በሚችል መጠን ያለ ቁራጭ ስጋ ይለዋል። በጥናቱ መግቢያ ላይ እንደጠቀስኩት የሽል በደረጃዎች ማደግ የቅርብ ጊዜ ግኝት እንደሆነና ቁርአንም እንደተነበየ ይነገራል። ግን እንዳየነው ቁርአን ከመምጣቱ በሺዎች የሚቆጠሩ ዓመታት በፊት አሪስጣጣሪስ፣ ሂፖክራተስ፣ ህንዶችና ጋለን የሽልን የእድገት ደረጃ ዘርዝረዋል። ቁርአን ከመጣ በኋላም በቁርአንና በግሪኮች የተዘረዘሩት ተመሳሳይ ደረጃዎች በኢብን ሲናና ኢብን ቀይም ትምህርቶች ውስጥ ተገኝተዋል። ይህ ደግሞ ጋለንና ቀደምቶቹ ካስተማሩት ጋር ተመሳሳይ ነው። የአጥንትን ደረጃ በተመለከተ ደግሞ ዶክተር ሙር በበቂ ሁኔታ በመጽሐፉ በግልጽ እንዳስቀመጠው የጡንቻ ጅማሬዎች ከስስ አጥንቶች ጋር በተመሳሳይ ጊዜ ነው የሚፈጠሩት። አጥንት መጀመሪያ ተሰርቶ በኋላ በጡንቻዎች ይለበጣል የሚባል የአጥንት ደረጃ የለም። በተመሳሳይ ሁኔታ መሐመድ ሲናገር የሰሙት ቁረይሾች አለቃን የረጋ ደም በሚል እንደተረዱትና ለልጅ አፈጣጠር የምታበረክተውን የሴቷን የወር አበባ ደም እየጠቀሰ እንደሆነ ግልጽ ነው። ስለዚህ እንዲህ ብለን ልናጠቃልል እንችላለን።
የኒው ዘመን ቁርአን ሰው ከሚረጋ የፍትወት ጠብታ ነው የተፈጠረው እያለ ሲናገር የነበረው በአንደኛው የሂጅራ መቶ ክፍለ ዘመን ከነበረው ሳይንስ ጋር በሚስማማ መልኩ እንደሆነ ነው። ነገር ግን ከ20ኛው መቶ ክፍለ ዘመን ካለው ሳይንስ ጋር ስናነጻጽረው ሂፖክራተስም ተሳስቷል፣ አሪስጣጣሊስም ተሳስቷል፣ ጋለንም ተሳስቷል፣ ቁርአንም እንዲሁ ተሳስቷል። ሁሉም ከባድ ስህተት ውስጥ ናቸው።
They are all in serious error. Now we're going
አሁን ስለ ጨረቃ ትንሽ እንናገር። ጨረቃ ከፀሐይ ብርሃን ተቀብላ እንደምታበራ ከመታወቁ በፊት ቁርአን ተናግሮ ነበርን? በኑህ ምዕራፍ 15:16 ቁርአን ሲናገር አላህ ሰባት ሰማያት አንዱ ከአንዱ በላይ ሲሆን እንዴት እንደፈጠረ አታዩምን? በውስጣቸውም ጨረቃን ኑር አደረገ፣ ፀሐይንም ብርሃን ወይንም ሲራጅ አደረገ። የጨረቃ ብርሃን ኑር ስትባል ጨረቃ ሲራጅ ወይም መብራት ትባላለች። አንዳንድ ሙስሊሞች ቁርአን ለፀሐይና ለጨረቃ የተለያዩ ቃላትን ስለተጠቀመ ፀሐይ የብርሃን ምንጭ፣ ጨረቃ ደግሞ የምታንጸባርቅ ናት ብለው ያምናሉ። ይህ እምነት በሻቢር አሊ ሳይንስና ቁርአን በሚለው አነስተኛ መጽሐፍ ውስጥ በከፍተኛ ደረጃ ተጠቅሶ ቀርቧል። በዶክተር ዛኪርም በምታዩት ቁርአን የአምላክ ቃል ነውን በሚለው የቪዲዮ ካሴት ተገልጿል።
Zakir Naik in his video, is the Quran God's word?
The light,
ከጨረቃ የምናገኘው ብርሃን ከየት የመጣ ነው?
the light that we obtain from the moon, where does it come from? So he will tell me
ቀደም ሲል ጨረቃ የራሷን ብርሃን ታንጸባርቃለች ብለን እናምን ነበር።
the moon was its own light. But today,
ዛሬ ሳይንስ ከተራመደ በኋላ የጨረቃ ብርሃን ከራሷ የመነጨ ሳይሆን ከፀሐይ የተንጸባረቀ እንደሆነ አውቀናል።
light of the sun.
ለሰውየው ያቀረብኩለት ጥያቄ
I will ask him a question.
በፉርቃን በቅዱስ ቁርአን ምዕራፍ አንቀጽ 61 ላይ ያ በሰማይ ቡርጆችን ያደረገና በእርሷም አንጸባራቂን ፀሐይ አብሪ ጨረቃንም ያደረገ ጌታ ክብሩ በጣም ላቀ የሚለው ለጨረቃ የተጠቀመው የአረብኛ ቃል ቀመር ሲሆን ብርሃኗ የተገለጸው ደግሞ ሙኒር ወይም የተውሶ ብርሃን በሚል ነው።
Surah Al-Furqan, a lamp Qamar.
ኑር ማለት የብርሃን ነጸብራቅ እንደማለት ነው። ቁርአን የጨረቃ ብርሃን ነጸብራቅ እንደሆነ ተናግሯል።
Light. The Quran mentions that the light of
እና ይህንን ዘንድሮ ነው ያገኘነው ትላለህ?
You say you discovered it today.
እንዴት ከዛሬ 1400 ዓመታት በፊት በቁርአን ውስጥ ሊጠቀስ ቻለ?
Near the end of the video, we heard Dr. Naik explain
በቪዲዮ መጨረሻ ዶክተር ዛኪር የጨረቃ አረብኛ ቃል ቀመር፣ ብርሃኗ ደግሞ ሙኒር ወይንም የውሰት ብርሃን፣ ኑር፣ የብርሃን ነጸብራቅ እንደሆነ አብራርቷል። ይህ ንግግር ከሳይንስ ጋር እንደሚስማማ ተደርጎ ብቻ ሳይሆን ሳይንሳዊ ተአምርም ተደርጎ መወሰድ እንዳለበት ይናገራል። ምክንያቱም ግኝቱ የቅርብ ጊዜ ስለሆነ። ጨረቃ የራሷ ብርሃን እንደሌላትና የፀሐይን ብርሃን እንደምታንጸባርቅ ግልጽ እውነት ነው። ይህ ግን ከመሐመድ 1000 ዓመት ቀደም ተብሎም ይታወቃል። ከኢየሱስ ልደት 360 ዓመት በፊት አሪስጣጣሊስ ከኢየሱስ ልደት 360 ዓመት በፊት የመሬትን ጥላ በጨረቃ ላይ አስተውሎ ምድር ክብ እንደሆነች ተናግሯል። የመሬት ጥላ ጨረቃ ላይ እንዳረፈ ሊናገር የቻለው የጨረቃ ብርሃን ነጸብራቅ እንደሆነ ማወቅ በመቻሉ ነው። አሁንም የሳይንሳዊ እውቀት ተአምር ነው ብላችሁ ካመናችሁ የቁርአን ቃላት ይህንን እውነታ ያንጸባርቃሉ ብላችሁ ራሳችሁን ጠይቁ። አስቀድመን ሲራጅን እንመልከት። ከላይ ያነበብነው የፉርቃን ምዕራፍ 25:61 ፀሐይን መብራት ወይም ሲራጅ ብሎ የሚጠራት፣ በነበር ምዕራፍ ደግሞ ሲራጀን ወሃጅ አንጸባራቂ መብራት ብሎ ጠርቶታል። ሙኒርና ኑር ከተመሳሳይ የአረብኛ ግንድ ቃል ነው የመጡት። ሙኒር የሚለው ቃል 6 ጊዜ ተጠቅሷል። በኢምራን ምዕራፍ 3:184፣ በአልሐጅ 22:8፣ በሉቅማን 31:20፣ በፋጢር 35:35 ተጠቅሷል። የአብርሆት መጽሐፍ ብሎ አብደላህ ስፋሊ ኪታቡል ሙኒር የሚለውን ሐረግ ተርጉሞታል። ፒክቶልም ብርሃን የሚሰጥ መጽሐፍ ብሎታል። ይህ ደግሞ በግልጽ የሚጠቁመው የእውቀት ብርሃን የሚሰጥን መጽሐፍ ነው። ነጸብራቅ ተብሎ የተነሳ ምንም ነገር የለም። በኑር ምዕራፍ 71:16 እና ዩኑስ ምዕራፍ 10:5 አላህ ጨረቃን ብርሃን አደረገ ይላል። ስለዚህ ቁርአን ጨረቃን ብርሃን ብሎ ጠርቷታል። በፍጹም ጨረቃ ብርሃንን ታንጸባርቃለች አላለም። በተጨማሪም በሌላ አንቀጽ ቁርአን አላህ ኑር ወይንም ብርሃን ነው ይላል። የኑር ምዕራፍ 24:35 እጅግ ውብ ከሆኑት የቁርአን አንቀጾች ውስጥ አንዱ ነው። እንዲህ ይላል፣ አላህ የሰማያትና የምድር አብሪ ነው። የብርሃኑ ምሳሌ በውስጧ መብራት እንዳለባት ዝግ መስኮት፣ መብራቱ በብርጭቆ ውስጥ የሆነ ይላል። እንደምናየው ኑር የሚለው ቃል ለአላህና ለጨረቃ ውሏል። አላህ የብርሃን ነጸብራቅ ነው ልንል ነው አይመስለኝም። ነገር ግን አሁንም ኑር የሚለው ቃል የውሳት ብርሃን ነው ካላችሁ ከላይ እንዳየነው አላህ ብርሃን ነው የሰማያትና የምድር ኑር ነው ስላለ የዚህ ብርሃን ምንጩ ከየት ነው የሚል ጥያቄ ይነሳል። አላህ ኑር ወይም ነጸብራቅ ብርሃን ከተባለ ሲራጅ የብርሃን ምንጭ የሚሆነው ማን ነው ወይም ምንድን ነው? ቁርአን ማን ሲራጅ እንደሆነ ይናገራል። መልሱ ግን አስደንጋጭ ይሆንባችኋል። በአሕዛብ ምዕራፍ 35 ከ45 እስከ 46 አንተ ነብዩ ሆይ እኛ መስካሪ አብሳሪና አስፈራሪም አድርገን ላክንህ፣ ወደ አላህም በፈቃዱ ጠሪ አብሪ ብርሃንም አድርገን ላክንህ የሚል እናገኛለን። እዚህ ጋር መሐመድ ብርሃን የሚረጭ መብራት ተብሏል። በአረብኛ ሲራጀን ሙኒር ነው። ከቋንቋና ከመንፈሳዊነት ረገድ ንግግሩ እዚህ ጋር ያቆማል። በቋንቋ ደረጃ ሲራጅና የሽንገላጭ ጨረቃ ለአንድ አብሪ ነገር ለመሐመድ ጥቅም ላይ ውለዋል። በዚህ አንቀጽም ሆነ በሌሎች ሙኒር የነጸብራቅ ብርሃን እንዳልሆነ ግልጽ ነው። ትክክለኛው ትርጉም ፈንጣቂ ማለት ነው። የመሐመድ ዘመን ሰዎች ጨረቃ ብርሃናማ እንደሆነች ተረድተዋል። ትክክልም ነበሩ። ልክ የሙሴ ዘመን ሰዎች ፀሐይ ታላቅ ብርሃን፣ ጨረቃ ደግሞ ታናሽ ብርሃን መሆኑን እንደተረዱት ማለት ነው። ስለዚህ እነሱም ልክ ነበሩ። ነገር ግን አሁንም ኑርና ጨረቃ የነጸብራቅ ብርሃን ናቸው ብላችሁ ካሰባችሁ ቁርአን ውስጥ ካለው የቃላት አጠቃቀም ተነስተን መሐመድ እንደ ፀሐይ ሲሆን አላህ ደግሞ እንደ ጨረቃ ነው ማለት እንችላለን። እውን ዶክተር ናይት መሐመድ የብርሃን ምንጭ ሲሆን አላህ ደግሞ ነጸብራቅ ነው ብሎ መናገር ይፈልጋልን? ቁርአንን ያነበበ ማንም ሙስሊም የማይደግፈውን ሳይንሳዊ ነገር ለምን ይዞ መነሳት አስፈለገ? እንቀጥልና ስለ ውሃ ዑደት መመልከት እንጀምር። አንዳንድ ሙስሊም ምሁራን ቁርአን ስለ ውሃ ዑደት ከሳይንስ እውቂያ በፊት ተናግሯል ይላሉ። የውሃ ዑደት ምንድን ነው?
What is the water cycle?
በዚህ ምስል ላይ አራት ደረጃዎች ታያላችሁ። የመጀመሪያው ደረጃ ትነት ነው። ውሃ ከባህርና ከምድር ላይ ይተናል። ሁለተኛ ደረጃ ወደ ደመናነት ይለወጣል። ሶስተኛው ደረጃ ዝናብ ይዘንባል። አራተኛው ደረጃ ዝናቡ ተክሎችን እንዲበቅሉ ያደርጋል። ቀጥተኛ ይመስላል። ሁለተኛ፣ ሶስተኛ እና አራተኛውን ደረጃ ሁሉም ያውቋቸዋል። የከተማ ነዋሪዎች እንኳን ዝናብ ከደመና እንደሚመጣና አበቦቻቸውን እንደሚያሳድግላቸው ያውቃሉ። ስለ ትነት የሚናገረውን አንደኛ ደረጃ ግን ስለማናይ ከባድ ይመስላል። ቁርአን ደግሞ አንደኛውን ደረጃ አልጠቀሰውም። ነገር ከመጽሐፍ ቅዱስ አንድ ነቢይ እንመልከት። ከኢየሱስ ልደት በፊት 700 ዓመት ቀደም ብሎ ነቢዩ አሞጽ ይባላል። እንዲህ ብሎ ጽፏል። ሰባቱን ከዋክብትና ኦሪዮን የተባለውን ኮከብ የፈጠረውን፣ የሞትን ጥላ ወደ ንጋት የሚለውጠውን፣ ቀኑንም በሌሊት የሚያጨልመውን፣ የባህሩንም ውኆች ጠርቶ በምድር ፊት ላይ የሚያፈሳቸውን። አንደኛውንና ሶስተኛውን ደረጃ ነው የጠቀሰው። ነቢዩ ኢዮብም በመጽሐፈ ኢዮብ 36 ከ26 እስከ 28 በተመሳሳይ ሁኔታ የመጀመሪያውን ደረጃ የውሃውን ነጠብጣብ ወደ ላይ ይስባል ብሎ ሲገልጸው፣ ሁለተኛውን ደረጃ ደግሞ ደመናት ይዘንባሉ ብሎ ገልጾታል። ከባድ የሆነው የመጀመሪያው ደረጃ ቁርአን ከመከሰቱ ከ1000 ዓመት በፊት በመጽሐፍ ቅዱስ ተገልጿል። ስለ ተራራዎች እንመልከት። አምላክ ተራራዎችን በመሬት ላይ ጥብቅና የማይንቀሳቀሱ አድርጎ እንደተከላቸው የሚያወሱ በደርዘን የሚቆጠሩ የቁርአን አንቀጾች አሉ። ከእነዚህ አንቀጾች ውስጥ አንዳንዶቹ ተራራዎች ለአማኞች እንደ ሲቆጠሩ፣ ለኢአማንያን ደግሞ እንደ ማስጠንቀቂያ ተደርገው ተወስደዋል። በሉቅማን ምዕራፍ 31 አንቀጽ 10 እስከ 11 የተጻፈውን ብናነብ እንደ ምሳሌ ይሆናል። ተራራዎች ከአምስቱ ማስጠንቀቂያዎች እንደ አንዱ ካቀረቡት አንቀጾች አንደኛው ነው። እንዲህ ይላል፣ ሰማያትን ያለምታዩዋት አዕማድ ወይንም ምሰሶች ፈጠረ፣ በምድርም ውስጥ በእናንተ እንዳታረገርግ ተራራዎችን ጣለ።
ይላል።
21:31.
በነቢያት ወይንም አልአንቢያ ምዕራፍ 21:31 ላይ ደግሞ በምድርም ውስጥ በእነሱ እንዳታረገርግ ጋራዎችን አደረግን ይላል።
Lest it should shake. The Nahl 16:15 says that he has
በመጨረሻም በነህል ምዕራፍ 16:15 በምድርም ውስጥ በእናንተ እንዳታረገርግ ተራራዎችን ጣለባት ይላል።
Rawasiya We see then that the believers and unbelievers are told that Allah
እንደምናየው ለአማኞች ተራራዎች ምድር ላይ የተከሰቱበት ዋና ምክንያት ምድር በከፍተኛ ደረጃ እንዳትናወጥ ተብሎ እየተነገራቸው ነው። ምንድን ነው የተረዱት ብለን